ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል ማለት ነው። ዛሬ ደግሞ ስብ የበዛባቸው ምግቦችን በምትጠቀሙ ጊዜ የትኛው የሰውነታችሁ ክፍል እንደሚጎዳና ምን አይነት የበሽታ አይነቶችን እንደሚያባብስባችሁ በጣም ግልጽ በሆነ መንገድ እንማማራለን ማለት ነው። እንግዲህ ውድ ተመልካቾቼ፣ ቻናሉ የሚለቃቸውን የጤና መረጃዎች ዳግም ለማግኘት ከፈለጋችሁ ደግሞ እንደተለመደው subscribe እና like እንዲሁም comment ማድረጋችሁን እንዳይለያችሁ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሁንላችሁ። በጣም የሰቡ ምግቦች የሚገኙት በምግብ ቤቶች ብቻ ሳይሆን በቢሮ ምሳ፣ በሬስቶራንቶች፣ በትምህርት ቤቶችና በብዙ ሰዎች ቤት ውስጥ በሚዘጋጁ የምግብ ዝርዝሮች ውስጥም ጭምር ነው። በዘይት የተጠበሱ ወይም ከልክ በላይ ዘይት ተጠቅመው የተሰሩ አብዛኞቹ ምግቦች እንደ ቅባታማ ምግቦች ይቆጠራሉ። ከእነዚህም ውስጥ የፈረንሳይ ጥብስ፣ ፒዛ፣ የተለያዩ ጥብሳ ጥብሶች፣ mozzarella sticks እና ዶናት ይገኙበታል። ከቅባትነታቸውም ጋር ተያይዞ ታዲያ እነዚህ ቅባት የበዛባቸው ምግቦች የተለያዩ ወሳኝ የሆኑ የሰውነት ክፍሎቻችንን በእጅጉ ሲጎዱ ይታያሉ። ለምሳሌ የአእምሮ ክፍሎቻችንን፣ የፊት ቆዳችንን፣ የልባችንን ክፍሎች፣ የአንጀት ክፍሎቻችንን እንዲሁም ከስኳር በሽታ ጋር በተገናኘ የስኳር በሽታ እስከ መከሰት ድረስ የተለያዩ የሆኑ የበሽታ አይነቶች የሚከሰቱበት ሁኔታ አለ። እንግዲህ እነዚህ ከላይ የጠቀስናቸው አንድ ባንድ ስንመለከታቸው ደግሞ ለምሳሌ አንደኛ የሆድ መነፋት፣ የሆድ ቁርጠትና ተቅማጥ መከሰት ሲሆን የማክሮ ንጥረ ነገሮች ለምሳሌ እንደ ካርቦሃይድሬትስ፣ ስብና ፕሮቲን ያሉ ነገሮችን የሚፈጭ ንጥረ ነገር ነው። ከፍተኛ ስብ የያዙ ምግቦች ከፍተኛ መጠን ያለው ስብ ስላላቸው ይህ ንጥረ ነገር የጨጓራ ምግብን የማፍሰስ ሂደት እንዲዘገይ በማድረግ የሆድ መነፋት፣ ማቅለሽለሽና የሆድ ህመም ሊያስከትልብን ይችላል። እንደ አንጀት መታወክ syndrome፣ ስር የሰደደ የ pancreatitis ወይም የጨጓራ ቁስለት ባሉ የምግብ መፈጨት ችግሮች ውስጥ ከፍተኛ ስብ የያዙ ምግቦች የሆድ ህመምን፣ ቁርጠትንና ተቅማጥን ሊያስከትሉብን ይችላሉ ማለት ነው። ሁለተኛ፣ የአንጀት microbiome ን ያዳክማሉ። ቅባት የበዛባቸው ምግቦች በአንጀት ውስጥ የሚኖሩ ጠቃሚ ባክቴሪያዎችን እንደሚጎዱ ይታወቃል። እነዚህ ጠቃሚ ባክቴሪያዎች የሚከተሉትን ለማድረግ ይረዱናል። ለምሳሌ ፋይበርን ለመፍጨት ያገለግላሉ። በአንጀት ውስጥ ያሉ ባክቴሪያዎች ፋይበርን በመከፋፈል የአንጀት መቆጣትን ወይም inflammation ን የሚቀንሱና የምግብ መፈጨት ችግሮችን የሚከላከሉ አጭር ሰንሰለት ያላቸው fatty አሲዶችን ያመነጫሉ። እንዲሁም በሽታ የመከላከል አቅምን ለመደገፍ ይረዳሉ። የአንጀት microbiome ሰውነት ለበሽታ የሚያደርገውን ምላሽ ለመቆጣጠር እንዲረዳ ከበሽታ መከላከል ሴሎች ጋር በመገናኘት ሰውነትን ከበሽታ ይከላከልልናል። እንዲሁም ደግሞ ክብደትን ለመቆጣጠርም ይረዳሉ። የአንጀት ባክቴሪያዎች አለመመጣጠን ለክብደት መጨመር አስተዋጽኦ ያደርጋሉ። እንዲሁም ለአንጀት ጤና ወሳኝ ጠቀሜታ አላቸው። የአንጀት microbiome መታወክ እንደ irritable bowel syndrome ወይም የአንጀት መታወክ ያሉ በሽታዎች እንዲፈጠሩ አስተዋጽኦ ያደርጋሉ። በአንዳንድ ምግቦች ውስጥ የሚገኙት probiotics የሚባሉ የቀጥታና ጤናማ ረቂቅ ተዋሲያን ደግሞ የበሽታውን ምልክቶች ለማሻሻል ይረዳሉ። እንዲሁም የልብ ጤና ለመደገፍም እንዲሁ ይረዳሉ። ጤናማ የአንጀት ባክቴሪያዎች ልብን የሚጠብቀውን የ HDL ኮሌስትሮል መጠን ከፍ ለማድረግ ይረዳሉ። ጎጂ የሆኑ ዝርያዎች ደግሞ የደም ስሮችን የሚጎዱና ለልብ ህመም የሚያጋልጡ ውህዶችን ሊያመርቱ ይችላሉ። እንደ ቅባት የበዛባቸው ምግቦች ያሉ ከፍተኛ ስብ ያላቸው ምግቦች ደግሞ ጤናማ ያልሆኑ የአንጀት ባክቴሪያዎችን ቁጥር በመጨመርና ጠቃሚ የሆኑ ባክቴሪያዎችን በመቀነስ የአንጀት microbiota ን ይጎዳሉ። እነዚህ ለውጦች ለውፍረትና ለሌሎች እንደ ካንሰር፣ የልብ ህመም፣ የስኳር በሽታና ፓርኪንሰንስ ያሉ ስር የሰደዱ በሽታዎች ሊዳርጉን ይችላሉ ማለት ነው። ስለዚህ ቅባታማነት ወይም ቅባት የበዛባቸው የምግብ አይነቶች ጠቃሚ የሆኑ የአንጀት ባክቴሪያዎችን በመቀነስ ጠቃሚ ያልሆኑ የአንጀት ባክቴሪያዎችን ደግሞ በመጨመር ጤናችንን ያዛቡብናል ማለት ነው። ስለዚህ እነዚህ ቅባት የበዛባቸውን ምግቦች በተቻለን አቅም መቀነስ ይኖርብናል ማለት ነው። ሶስተኛ፣ የክብደት መጨመርና ከመጠን በላይ መወፈርን ያስከትሉብናል። የስብ ይዘታቸው ከፍተኛ የሆኑና በብዙ ስብ የበሰሉ ምግቦች ብዙ ካሎሪ ስላላቸው ክብደት እንዲጨምር ያደርጋሉ። ለምሳሌ አንድ ትንሽ የተጠበሰ ድንች 93 ካሎሪ እና 0.1 ግራም ስብ ሲይዝ ተመሳሳይ መጠን ያለው ጥብስ ድንች ደግሞ 312 ካሎሪ እና 15 ግራም ስብ ይይዛል። ስለዚህ እነዚህ የጥብሳ ጥብስ አይነቶች ከፍተኛ የሆነ የስብ ይዘት አላቸው ማለት ነው። ውፍረት ከብዙ ጎጂ የጤና እክሎች ጋር የተያያዘ ሲሆን ከነዚህም መካከል የልብ በሽታ፣ የስኳር በሽታ፣ ስትሮክ እና አንዳንድ የካንሰር አይነቶች ይገኙበታል። በሰውነት ውስጥ ከፍተኛ መጠን ያለው trans fat መኖር ለክብደት መጨመር አስተዋጽኦ ያደርጋል። Trans fat የሚፈጠረው የአትክልት ዘይቶች በከፊል ሙቀት ውስጥ እንዲረጋ ለማድረግ በኬሚካል ለመቀየር ሲደረጉ ነው። በአጠቃቀማቸው ላይ ደንቦች ቢኖሩም በብዙ ከፍተኛ ስብ ባላቸው ምግቦች ውስጥ ሃይድሮጅን የተቀላቀለባቸው የአትክልት ዘይቶች ወይም hydrogenated vegetable oil ለጥብስና ለምግብ ማቀነባበሪያ ስለሚውሉ አሁንም ለስብ መጨመር ከፍተኛ አስተዋጽኦ ያደርጋሉ ማለት ነው። በእንስሳት ላይ የተደረጉ ጥናቶች እንዳረጋገጡት ከሆነ trans fat ከመጠን በላይ ካሎሪ ባይወስድም ክብደት እንዲጨምር ያደርጋል። በተጨማሪም በበርካታ ሴቶች ላይ ለ8 ዓመታት የተደረገ ጥናት እንዳረጋገጠው ከሆነ ክብደታቸው ከፍ ያለ ሴቶች trans fat አጠቃቀማቸው በ1% ሲጨምር ተጨማሪ 2.3 ፓውንድ ወይም 1 ኪሎ ግራም ክብደት ጨምረዋል ማለት ነው። ስለዚህ እነዚህን የአመጋገብ መንገዶችን መጠንቀቅ ይኖርብናል ማለት ነው። አራተኛ፣ የልብ በሽታንና የስትሮክ አደጋን ይጨምርብናል። ከፍተኛ ስብ ያላቸው ምግቦች በልብ ጤና ላይ በርካታ አሉታዊ ተጽዕኖ አሏቸው። ለምሳሌ የተጠበሱ ምግቦች የደም ግፊትን እንደሚጨምሩ፣ የ HDL ለሰውነት ጥሩ የሆኑ ኮሌስትሮሎችን ደግሞ እንደሚቀንሱ እንዲሁም ክብደትና ውፍረትን እንደሚያስከትሉ ታይቷል። ከዚህም በላይ የልብ በሽታ አደጋ ከተጠበሱ ምግቦች ፍጆታ መጠን ጋር ሊዛመድ ይችላል። አንድ ጥናት እንዳመለከተው በሳምንት አንድ ጊዜ ወይም ከዚያ በላይ የተጠበሰ አሳ የሚበሉ ሴቶች በወር አንድ ጊዜ ብቻ ከሚበሉት ጋር ሲነጻጸር ለልብ ድካም የመጋለጥ ዕድላቸው በ48% ከፍ ያለ ነው። በተጨማሪም 22 አገሮችን ያሳተፈ አንድ ትልቅ ጥናት እንዳመለከተው ከሆነ የተጠበሱ ምግቦችን፣ ፒዛንና ፈጣን ምግቦችን አዘውትሮ መመገብ የስትሮክ አደጋን በ16% እንደሚጨምር አሳይቷል። ስለዚህ ብንጠነቀቅ የተሻለ ነው ማለት ነው። አምስተኛ፣ የስኳር በሽታ ተጋላጭነትን ይጨምራል። ከፍተኛ ስብ ያላቸው ምግቦች ለስኳር በሽታ ተጋላጭነትን ይጨምራሉ። ከፍተኛ ስብ ያላቸው ምግቦችን መመገብ፣ ይህም የተጠበሱ ምግቦችን ብቻ ሳይሆን ስኳር የበዛባቸው መጠጦችንም ያጠቃልላል። ከፍተኛ የካሎሪ መጠን መውሰድ ክብደት እንዲጨምር፣ የደም ስኳር ቁጥጥር እንዲበላሽና እብጠት እንዲጨምር ያደርጋል። እነዚህ ነገሮች በአንድ ላይ ሆነው ለአይነት 2 የስኳር በሽታና ለ metabolic syndrome ተጋላጭነትን ይጨምራሉ። Metabolic syndrome ከመጠን ያለፈ ውፍረት፣ ከፍተኛ የደም ግፊት እና ከፍተኛ የደም ስኳር መጠን ጨምሮ የተለያዩ የጤና እክሎችን የሚያጠቃልል ነው። ለምሳሌ አንድ ትልቅ የምርምር ጥናት እንዳሳየው በሳምንት ከ1 እስከ 3 ጊዜ የተጠበሱ ምግቦችን መመገብ ለሁለት አይነት የስኳር በሽታ ተጋላጭነትን በ15% ሲጨምር፣ በሳምንት 7 እና ከዚያ በላይ ጊዜ መመገብ ደግሞ ተጋላጭነቱን እስከ 55% ከፍ ያደርገዋል ማለት ነው። ሌላ ጥናት እንደሚያሳየው ደግሞ በሳምንት ከሁለት ጊዜ በላይ የስብ ምግቦችን የሚመገቡ ሰዎች በሳምንት ከአንድ ጊዜ በታች የስብ ምግቦችን ከሚመገቡት ጋር ሲነጻጸር ለኢንሱሊን መቋቋም ወይም ለስኳር በሽታ መከሰት በእጥፍ የመጋለጥ ዕድላቸው ከፍ ያለ ነው ማለት ነው። ስድስተኛ ደግሞ በስብ የበለጸጉ ምግቦች የብጉር መንስኤ ናቸው። በእርግጥም ጥናቶች እንደሚያመለክቱት በቅባት የበለጸጉ ምግቦችን፣ fast food ኦችን እና የተጣሩ ካርቦሃይድሬቶች የያዘው የምዕራባውያን የአመጋገብ ዘይቤ ለብጉር መንስኤ ሊሆን ይችላል። 5000 ወጣቶችን ባሳተፈ ጥናት ላይ ተደጋጋሚ የቅባት ምግቦችን መመገብ የብጉር ስጋትን በ17% እንደሚጨምር ታውቋል። በተጨማሪም እንደ ቋሊማና ሃምበርገር ያሉ የሰባ ምግቦችን መመገብ የብጉር ስጋትን በ24% እንደሚጨምር አረጋግጧል። ይሁን እንጂ ለዚህ ችግር ትክክለኛው ምክንያት እስካሁን ግልጽ አይደለም። አንዳንድ ተመራማሪዎች እንደሚሉት ጤናማ ያልሆነ አመጋገብ የ gene expression ን ሊነካና የሆርሞን ደረጃን ሊለውጥ ይችላል። ይህም ለብጉር እድገት አስተዋጽኦ ያደርጋል ማለት ነው። የሰቡ ምግቦችን ለመጥበስ የሚያገለግለው ዘይት ከፍተኛ መጠን ያለው omega-3 ይዟል። ይህም ለብጉር መንስኤ ሊሆን የሚችል የ fatty acid አለመመጣጠንን ሊያስከትል ይችላል። እንደ የተጠበሰ ዶናት ያሉ አንዳንድ የሰቡ ምግቦች የተጣሩ ካርቦሃይድሬቶችንም ይይዛሉ። እነዚህ ምግቦች በውስጣቸው ከፍተኛ የስኳር መጠን ስላላቸው የአንድሮጅንንና የኢንሱሊን አይነት የእድገት factor 1 ን ወይም insulin like growth factor 1 ን ጨምሮ የተወሰኑ የሰውነት ሆርሞኖችን እንቅስቃሴ ይጨምራሉ። ይህ ደግሞ የቆዳ ህዋሳትን ምርትና የተፈጥሮ የቆዳ ዘይት መውጣትን በመጨመር ለብጉር እድገት ያመቻል ማለት ነው። ሰባተኛና የመጨረሻው ደግሞ የአእምሮ ስራን ይጎዳል። ቅባት የበዛባቸው ምግቦችን አብዝቶ መመገብ በአእምሮ ስራ ላይ ችግር ሊያስከትል ይችላል። በቅባት የበዛባቸው ምግቦች የሚመጡ የሰውነት ክብደት መጨመር፣ የደም ግፊት መጨመርና metabolic syndrome በአንጎል መዋቅራዊ tissue ና ተግባራዊ ጉዳት ጋር የተገናኙ ናቸው። በበርካታ ሰዎች ላይ በተደረጉ ሁለት ትላልቅ ጥናቶች ላይ እንደተቀመጠው ቅባት የበዛባቸውና የተጠበሱ ምግቦች የመማርና የማስታወስ ችሎታን እንደሚቀንስ እንዲሁም የእብጠት ስጋትንም እንደሚጨምር ተረጋግጧል። በተጨማሪም ከፍተኛ መጠን ያለው trans fat የያዙ ምግቦች የአእምሮ ስራ መዳከም ጋር የተያያዙ ናቸው። በ38 ሴቶች ላይ በተደረገ አንድ ትልቅ ጥናት ላይ ከፍተኛ መጠን ያለው የ saturated fat እና trans fat መመገብ ደካማ የማስታወስ ችሎታና ዝቅተኛ የስራ አፈጻጸም ጋር የተያያዘ መሆኑን አሳይቷል። ስለዚህ እነዚህ የአመጋገብ ዘይቤዎች የተፈጥሮን ጤናን ከመቃወስም በላይ የተለያዩ የበሽታ አይነቶችንም በተጓዳኝ ይዞብን ስለሚመጣ አፋጣኝ እርምጃ መውሰድ ይኖርብናል። በተጨማሪም እነዚህ የምግብ ግብአቶችን በምናዘጋጅበት ጊዜ የቅባት መጠናቸውን በመቀነስ ለማብሰል መሞከርና ደህንነት የተጠበቀ ምግብንም መመገብ ያስፈልገናል ማለት ነው። እንግዲህ ዛሬ ስብ የበዛባቸው የምግብ አይነቶች የትኛውን የሰውነት ክፍሎቻችንን እንደሚጎዱና የሚያባብሷቸውን የበሽታ አይነቶችንም አንስተን ስንማማር ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት ደግሞ በቅንነት ለወዳጃችሁ share አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎች እንዲደርሷችሁ ደግሞ subscribe እና like እንዲሁም comment ማድረጋችሁን እንዳትረሱ እላለሁኝ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።